And loud let it ring, Jesus is coming again.
ሁላችሁም ይህን ቃል ለመስማት ወይም ደግሞ እግዚአብሔርን ለማምለክ ስለተሰበሰባችሁ እንኳን ደህና መጣችሁ ማለት እፈልጋለሁ። እግዚአብሔር በተለየ መልኩ እንድባርካችሁም ጸሎቴና ምኞቴ ነው። እንግዲህ ዛሬ ሶስተኛ ቀናችን ነው ይህንን ፕሮግራም ከጀመርን። ከያዕቆብ ልጆች እንማር የሚል ርዕስ ይዘን ነው በሱ ዙሪያ እየተማርን ያለ ነው። ከያዕቆብ ልጆች እንማር ክፍል 3 ነው ዛሬ ያለውና ዓላማችንን እንዳንረሳ ይህንን በምናጠናበት ጊዜ ዓላማችን በያዕቆብ ልጆች መስታወት ውስጥ ራሳችንን ማየት፣ ራሳችንን መመልከት ነው። በእነሱ ሚዛን ላይ ራሳችንን አስቀምጠን ውስጣችንን ፈትሸን በዚህ ጊዜ ከነሱ መልካም ነገር ተምረን እንደዚሁም ደግሞ ከነሱ ስህተት ደግሞ ተምረን ያነዛን ስህተቶች እንዳንደግም ማድረግ ነው። ስለዚህ በያዕቆብ ልጆች መስታወት ውስጥ ራሳችንን እያየን ያለ ነው ማለት ነው። በዚህ ሳምንት በተለየ መልኩ በክፍል 1 የአባቱን ምንጣፍ በማርከሱ ብኩርናውን ያጣውን ሮቤልን ነበር ያየነው። ትናንትና ክፍል 2 ስንመለከት ደግሞ በቂም በቀል የተሞላውን ሰይፍ የመዘዘውን ስምዖንን ነበር ያየነው። በዚያ ምክንያት በአባቱ የተረገመ፣ የራሱ የሆነ ርስት ያላገኘ፣ ተበታትኖ የኖረውንና በሙሴ ባርኮት ውስጥ ስሙ ያልተጠቀሰውን ስምዖንን አይተን ነበር ትናንትና። ዛሬ ደግሞ ሌዊን እንመለከታለን። ሶስተኛው የያዕቆብና የልያ ልጅ ማለት ነው። ወደዛ ከማለፋችን በፊት ጸሎት እናደርጋለን። በጸጋ የተሞላ ለልጆችህ ምሕረትን የምታደርግ፣ ባሳለፍናቸው ዘመናትና ጊዜያቶች ሁሉ መልካም ስለሆነን መልካም ስላደረግን ሳይሆን አንተ እግዚአብሔር አምላካችን መልካም ስለሆንክ፣ ጸጋህ ስለበዛ፣ ባለብዙ ምሕረት ስለሆንክ ይህንን እድል ስላገኘን ዛሬን መድረስ ስለሆነልን እናመሰግንሃለን። አብ አባት ብለን ልንጠራህ ድፍረት ያገኘነው አንተ በሰጠህን እድል እንጂ ምንም እንኳ የኛ ስራ፣ የኛ ተግባር፣ የኛ ኃጢአት ለዛ የማይፈቅድልን ነበር። ኃጢአታችንን ይቅር ብለህ ልጆች እንድንሆን ስላደረግከን እናመሰግንሃለን። ልታስተምረን ደግሞ ስለሰበሰብከን፣ ልጆችን በየቀኑ ስለምትመክረን፣ ለልጆች የሚሆን ቃል ለልጆች የሚሆን ስንቅ በየቀኑ ካንተ ስለሚመጣ እናመሰግንሃለን። በዚህ ሰዓት እንደገና ይህንን ጊዜ ላንተ እናስረክባለን። በሌሎቹ ሰዓታት እንደባረከን በመካከላችን እንደነበርክ በዚህም ሰዓት በመገኘት እንድትባርከን፣ ቃልህን ያለመከልከል ለልጆች እንድትናገር እግዚአብሔር አምላክ ከሌዊ ሕይወት ልታስተምረን የምትፈልገውን እንድትቆርስልን እለምንሃለሁ። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ሌዊን ዛሬ ስንመለከት ዘፍጥረት ምዕራፍ 29 ቁጥር 34 ላይ ነው የሌዊ መነሻና እሱም በማንበብ እንጀምራለን። ዘፍጥረት ምዕራፍ 29 ቁጥር 34 ላይ ስለ ሊያ ነው የምናገረው። ሊያ ደግሞ ጸነሰች፣ ወንድ ልጅንም ወለደች። አሁንም ባሌ ወደ እኔ ይጠጋል፣ 3 ወንዶች ልጆችን ወልጄለታለሁና አለች። ስለዚህ ስሙን ሌዊ ብላ ጠራችው ይላል። ደግመዋለሁ። ደግሞም ጸነሰች፣ ወንድ ልጅንም ወለደች። አሁንም ባሌ ወደ እኔ ይጠጋል፣ 3 ወንዶች ልጆችን ወልጄለታለሁና አለች። ስለዚህ ስሙን ሌዊ ብላ ጠራችው ይላል። ሌዊ የሚለው ስም በዚህ በአማርኛው ትርጉማችን ይጠጋል ወይም ወደ እኔ ይጠጋል የሚለውን ቃል ነው የተጠቀመው። ነገር ግን ሌዊ የሚለው ቃል ወይም ስም ይጠጋል ከተባለው በላይ ነው። በእንግሊዝኛው join የማድረግ Join ም ብቻ ሳይሆን unite የማድረግ፣ አንድ የመሆን፣ ህብረት የማድረግ፣ okay፣ ጠንከር ያለ፣ ከመጠጋት ጠንከር ያለ ወይም ደግሞ ከፍ ያለ ነው። ስለዚህ ሊያ እያለች ያለችው እኔና ባሌ ከእንግዲህ ወዲህ አንድ እንሆናለን። Okay፣ ከዚህ በፊት ለእኔ ይቀርብ ከነበረው በላይ ወደ እኔ ይቀርባል፣ ከኔ ጋራም ህብረትን ያደርጋል፣ ከኔ ጋርም አንድ ይሆናል የሚል ተስፋ እንዳላት በዚህ ሌዊ በሚለው ስም ተጠቅማ ስትገልጽ እንመለከታለን። ምንም እንኳ ሊያ ከባሏ አንጻር ይህንን ስም ብታወጣም ነገሩ ግን ከዚያ ያለፈ ነው። ስሙ የወደፊቱን የሌዊን አገልግሎት የሚያሳይ ስም ነበር። ሳታውቅ ወይም ሳይገባት ሳትረዳው የወደፊቱን ትንቢት የመናገር ያክል በስሙ በኩል ስታስቀምጥ እንመለከታለን። ሊያን ከባሏ ጋር ማቀራረብ ሳይሆን የእግዚአብሔር ዓላማ ከዛ በላይ ነበር። ሙሽሪቷን ከእውነተኛው ባሏ ጋራ የማገናኘት ተግባር የሚሰራ እንደሆነ እግዚአብሔር አስቀድሞ ለይቶት ወይም የለየው ሰው እንደሆነ እንመለከታለን። ኢሳይያስ ምዕራፍ 54 ላይ ሄደን አብረን እናነባለን። ኢሳይያስ ምዕራፍ 54 ላይ ቁጥር 5፣ ኢሳይያስ 54 ቁጥር 5 እንዲህ ይላል፣ ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው፣ የእስራኤልም ቅዱስ ታዳጊሽ ነው፣ እርሱም የምድር ሁሉ አምላክ ይባላል ይላል። ሊያ ስለ ባሏ ስለ ያዕቆብ ነው የምታወራው። ነገር ግን እግዚአብሔር የሚፈልገው ፈጣሪሽ ባልሽ ነው ያለውን ከእውነተኛ ባሏ ጋራ፣ ከትክክለኛው ባሏ ጋራ፣ ታላቅ ከሆነው ከእግዚአብሔር ጋራ እንደገና ህብረት ስለመፍጠር፣ እንደገና ከሱ ጋራ አንድ የማድረግን ስራ፣ ህዝቡን ከሱ ጋራ የማገናኘትን ስራ ሌዊ እንደሚሰራ የሚያሳይ ነበር። ይህንን የእግዚአብሔርን ዓላማ ለማደናቀፍ ሰይጣን ሌዊን ከስምዖን ጋር ነበር ያጣመረው። ከስምዖን ከወንድሙ ጋር አጣመረውና ትናንትና እንደተመለከትነው የሴኬም ወንዶችን በሙሉ በሰይፍ የገደሉት ስምዖንና ሌዊ ነበሩ። ትናንት ይህንን ተመልክተናል። ስለዚህ ሌዊም በበቀል መንፈስ የተበከለ ሰው ነበር። ሌዊም ሰይፍ በመምዘዝ የሚያምን ሰው ሆነ። የስምዖንን መንገድ ተከተለ። የስምዖንን ዱካ የተከተለ፣ ስምዖን ሰይፍ ሲያነሳ እሱም ሰይፍ የሚያነሳ፣ ስምዖን ሲበቀል እሱም ደግሞ የሚበቀል ሰው ነው የሆነው። አባታቸው ያዕቆብ ልጆቹን ሲባርክ ስምዖንንና ሌዊን አንድ ላይ ነበር ያጣመራቸውና አንድ ላይ አጣምሮ ደግሞ ባረካቸው ሳይሆን ሌሎቹን በባረከበት ጊዜ እነሱን ግን አንድ ላይ አድርጎ ረገማቸው። ይህንን ትናንትና አይተን ነበር። ነገር ግን ለማስታወስ ያክል ትናንትና ያልነበሩ ሰዎችም ሊኖሩ ስለሚችሉ ከዘፍጥረት ምዕራፍ 49 ቁጥር 5 እስከ 7 ያለውን እንደገና አነባዋለሁ። ዘፍጥረት 49 ከ5 እስከ 7። ስምዖንና ሌዊ ወንድማማች ናቸው፣ ሰይፋቸው የአመፃ መሳሪያ ናቸው ይላል። ስምዖንና ሌዊ ብሎ ነው ያጣመራቸው። ሰይፎቻቸው የአመፃ ናቸው። በምክራቸው ነፍሴ አትግባ፣ ከጉባኤያቸውም ጋር ክብሬ አትተባበር። በቁጣቸው ሰውን ገድለዋልና በገዛ ፈቃዳቸውም በሬን አስነክሰዋልና። ቁጣቸው እርጉም ይሁን፣ ጽኑ ነበርና፣ ኩርፊታቸውም ብርቱ ነበርና። በያዕቆብ እከፋፍላቸዋለሁ፣ በእስራኤልም እበትናቸዋለሁ ብሎ ይሄንን እርግማን ነበር ለሁለቱም የሰጠው። ስለዚህ ስምዖን እንደተረገመው ሁሉ ሌዊም ተረገመ። በስምዖን እርግማን ላይ ያዕቆብና ሙሴ የተስማሙ ይመስላል። ትናንትና እንደተመለከትነው ምክንያቱም ያዕቆብ ሲረግመው ሙሴ ደግሞ ስሙንም ሳይጠራ ነበር ያለፈው። ሌሎቹን የእስራኤል ልጆች አንድ በአንድ እየጠራ ሲባርካቸው ወይም ሲመርቃቸው የስምዖንን ስም ሳይጠራ ነው ያለፈው። ሙሴ ባይረግመውም ነገር ግን አልባረከውም ነበር ስምዖንን፣ ስሙንም አልጠራም፣ ስሙም በመዝገቡ ላይ በዛ አላረፈም። ያ ማለት ስምዖን እንደ ግለሰብም ሆነ እንደ ነገድ ስንመለከት ከያዕቆብ ጊዜ ጀምሮ፣ ከአባቱ ከያዕቆብ ጊዜ ጀምሮ እስከ ሙሴ ዘመን ድረስ፣ ከአባቱ ከያዕቆብ ጊዜ ጀምሮ ከነዓን ጫፍ እስከሚደርሱ ድረስ፣ እስከ ሙሴ ዘመን ድረስ ምንም ለውጥ አልነበረውም ማለት ነው። ለውጥ ቢኖረው ኑሮ፣ አመለካከቱን ቀይሮ ቢሆን ኑሮ፣ ልቡን እንደገና አጽድቶ ቢሆን ኑሮ፣ ከቂምና ከበቀል ወይም ደግሞ ሰይፍን ከመምዘዝ ራሱን ጠብቆ ወይም ደግሞ ራሱን አጽድቶ ቢሆን ኖሮ ምናልባት የሙሴን በረከት ይቀበል ነበር። ነገር ግን እንደ ግለሰብም እንደ ነገድም እስከ ሙሴ ዘመን ይህ የነበረው ነገር ምንም አይነት ነገር አልተለወጠም። ስምዖን ንስሐ አልገባም፣ ልቡም ከክፋት አልነጻም ነበር። ከዛ ከተንኮል በተንኮል ሲያደርግ እንደነበረው ያንን የቀጠለ የሚመስል ነው። ምክንያቱም ሙሴም ሳይባርከው ሲቀር ስንመለከት፣ ወደ ሌዊ እንመለስና ሌዊ ላይ ግን ያዕቆብና ሙሴ ተለያይተው ሲቆሙ እንመለከታለን። እንዴት ካላችሁኝ ያዕቆብ ሌዊን ረገመው፣ ሙሴ ግን ሌዊን ባረከው። ያንን ለማግኘት ዘዳግም ምዕራፍ 3 ቁጥር 8 እስከ 11 ያለውን ማየት ያስፈልገናል። ዘዳግም ምዕራፍ 3 ምዕራፍ 33 ይቅርታ፣ ዘዳግም 33 ከቁጥር 8 እስከ 11 እንዲህ ይላል። ስለ ሌዊም ሙሴ እንዲህ አለ፣ ቱሚምህና ኡሪምህ ለቅዱስ ሰው ነው፣ በማሳህ ለተፈተንኸው፣ በመሪባ ውሃም ለተከራከርከው፣ ስለ አባቱና ስለ እናቱ አላየሁም ላለ፣ ወንድሞቹንም ላላስተዋለ፣ ልጆቹንም ላላወቀ ቃልህን አደረጉ፣ ቃል ኪዳንህንም ጠበቁ። ቁጥር 10 ላይ ፍርድህን ለያዕቆብ ሕግህንም ለእስራኤል ያስተምራሉ። በፊትህ ዕጣንን በመሠዊያም የሚቃጠል መሥዋዕትን ይሰዋሉ። አቤቱ ሀብቱን ባርክ፣ የእጁንም ሥራ ተቀበል። የሚነሳበትን ወገብ ውጋው፣ የሚጠሉትም አይነሱ አለ። ከቁጥር 10 ያለውን እንደገና ደግመዋለሁ። ፍርድህን ለያዕቆብ ሕግህንም ለእስራኤል ያስተምራሉ። በፊትህ ዕጣንን በመሠዊያህም የሚቃጠል መሥዋዕትን ይሰዋሉ። አቤቱ ሀብቱን ባርክ፣ የእጁንም ሥራ ተቀበል። የሚነሳበትን ወገብ ውጋው፣ የሚጠሉትም አይነሱ ብሎ ሌዊን ሲባርከው እንመለከታለን። ይህ ለውጥ እንዴት ነው የመጣው የሚል ነው ጥያቄው። ይህ ለውጥ ከዛ መረገም በያዕቆብ ከመረገም በሙሴ ወደ መባረክ ያመጣው ምንድን ነው? ሌዊ ከስምዖን ጋር ያኔ ካደረገው ኃጢአት ካደረገው በኋላ ሌላ ያሻሻለው ወይም ደግሞ የለወጠው ነገር ምንድን ነው ያለው? ያንን ጥያቄ ለመመለስ ወደ ዘጸአት ምዕራፍ 32 እንሄዳለን። ዘጸአት ምዕራፍ 32 ላይ ሙሉውን ታሪክ እናንተ ማንበብ ትችላላችሁ ብቻም ሳይሆን እንድታነቡ አደፋፍራችኋለሁ። ወደዛ ታሪክ በምንሄድበት ጊዜ ሙሴ ከእግዚአብሔር ጋር በሲና ተራራ ላይ በቆየበት ጊዜ ታስታውሳላችሁ። ሕዝቡ ሙሴ ምን ነው አልመለስ አለ ብሎ ተጠራጥሮ ከዛም አልፎ የወርቅ ጥጃ ሰርቶ መስገድ የጀመሩበት ጊዜ ነበር።
ሙሴ ከእግዚአብሔር ጋር በሲና ተራራ ላይ ቆይቶ እስከሚመለስ ድረስ። ሙሴ ተመልሶ መጥቶ ባየበት ጊዜ በእጅጉ ተቆጣ። እነሱ የወርቅ ጥጃ ሰርቶ ለወርቅ ጥጃ እየሰገዱ አምላካችን ይሄ ነው፣ ከግብፅ ያወጣን ይሄ ነው ብሎ በራሳቸው በሰሩት የወርቅ ጥጃ ሲሰግዱ አይቶ እጅግ ተቆጣ። ሙሴ ጣዖትን ማምለክ የሚፈልጉትንና ለእግዚአብሔር መስገድ የሚፈልጉትን ለመለየት ፈለገ። ሁሉንም አንድ ላይ መጨፍጨፍ አልፈለገም፣ ወይም ሁሉንም አንድ ላይ ማጥፋት ወይም ደግሞ እርምጃ መውሰድ አልፈለገም ነበር። ስለዚህ ጣዖት የሚቆሙትን ወይም ደግሞ ጣዖትን ማምለክን የሚቀጥሉትን እንደዚሁም ደግሞ ለእግዚአብሔር መስገድ የሚፈልጉትን ለሁለት መለየት ስለፈለገ ሙሴ በአደባባይ ላይ ቆሞ ጥሪ ያቀረበላቸው ይላል። ዘጸአት 32:26ን ሄደን ስናነብ ዘጸአት 32:26 ሙሴ እንዲህ የሚል ጥሪ ያቀረበላቸው፣ የእግዚአብሔር ወገን የሆነ ወደ እኔ ይምጣ አለ። የእግዚአብሔር ወገን የሆነ ሁሉ ወደ እኔ ይምጣ አለ። ይህን ጥሪ ነበር ለሁሉም ያቀረበው፣ ለሁሉም የእስራኤል ልጆች፣ ለሁሉም ነገድ፣ ሁሉም እየሰማ የእግዚአብሔር ወገን የሆነ ወደ እኔ ይምጣ። የዚህ የወርቅ ጥጃ ወገን የሆነ ደግሞ እዛው ይቅር። አሁን እኔ ማየት የሚፈልገው የእግዚአብሔር ወገን የሆነው ተለይቶ እንዲወጣ ነውና ያ ተለይቶ ወደ እኔ ይምጣ ብሎ ይህን ጥሪ ባቀረበበት ጊዜ ያኔ ራሱን የለየው የሌዊ ነገድ ብቻ ነበር። ከ12ቱ የእስራኤል ልጆች ወይም የእስራኤል ነገዶች አንድ ነገድ ብቻ፣ የሌዊ ነገድ ብቻ ወደ ሙሴ ቀረበ። እንዲህ ይለናል፣ የሌዊም ልጆች ሁሉ ወደ እርሱ ተሰበሰቡ ይላል። ዘጸአት 32 ቁጥር 26 ሄዳችሁ ማንበብ ትችላላችሁ። የሌዊም ልጆች ሁሉ ወደ እርሱ ተሰበሰቡ። ከዛ በኋላ ሙሴ ትእዛዝ ሰጣቸው። ወደዛ ወደ ትእዛዙ መግባት አልፈልግም ከጊዜያችን አንጻር። ሙሴ ትእዛዝ ሰጣቸው። ከዛ በኋላ ቁጥር 28 ላይ እንዲህ ይላል፣ እነሱም ማለት የሌዊ ልጆች ማለት ነው፣ የሌዊ ነገድ ማለት ነው። እነሱም ሙሴ እንዳዘዛቸው አደረጉ ብሎ ቃል በቃል ተጽፏል። አንደኛ የእግዚአብሔር ወገን የሆነ ሁሉ ራሱን ይለይ ወደ እኔ ይምጣ ብሎ ባለበት ጊዜ የሌዊ ልጆች ሁሉ ወደ ሙሴ ተሰበሰቡ፣ ራሳቸውን ለዩ። የጥጃን ጣዖት ከሚያመልኩ ራሳቸውን ለይቶ ወደ ሙሴ መጡ። ሁለተኛ ትእዛዝ ሲሰጣቸው ሙሴ የሰጣቸውን ትእዛዝ አንድም ሳያስቀሩ ሙሴ እንዳዘዛቸው አደረጉ ብሎ ይናገራል። እንግዲህ ይህ እርምጃ ነበር የእነሱን ታሪክ የቀየረው። እግዚአብሔር ይመስገን። ይህ እርምጃ የእነሱን ታሪክ ቀየረ። ለዚህ ነበር የያዕቆብ እርግማን በሙሴ ባርኮት የተተካው። ያኔ ያዕቆብ በሱ ላይ አይቶ ረግሞ ነበር። የእሱን ስራ፣ የእሱን ሕይወት፣ የእሱን ድርጊት፣ የእሱን ተንኮል፣ የእሱን በቀል አይቶ ያዕቆብ ረግሞት የነበረ ቢሆንም አሁን ደግሞ ሙሴ ራሱን ለእግዚአብሔር መለየቱን፣ ከጣዖት አምልኮ ወጥቶ እግዚአብሔርን ወደ ማምለክ መምጣቱን ያንን በማድረጉ ደግሞ ሙሴ ሲባርከው እንመለከታለን። ምንም እንኳ ከስምዖን ጋር የወደቀ ቢሆንም ሌዊ አሁን ግን ራሱን ከስምዖን መለየት የቻለ ሰው ነው የነበረው። ብዙዎቻችን የምንቸገርበት በዚህ ነው። አንዴ ከወደቅን በኋላ ከዛ ከወደቅንበት ቦታ መነሳት እጅግ በጣም ከባድ ነው። ያም ብቻ አይደለም፣ ይዞን የወደቀውን ከሱ መለየት ለኛ በጣም ከባድ ነው። ሌዊ ግን ይዞት የወደቀውን ወንድሙን ስምዖንን ከሱ ተለይቶ ወደ እግዚአብሔር ጎራ መጥቶ እዛ መሰለፉን እንመለከታለን። ነህምያ ምዕራፍ 13 ቁጥር 2 ላይ ተናግሮ እንደነበረው ስለ በለዓም ስለ ባላቅ ሲናገር ነህምያ 13:2 ላይ ወደ መጨረሻው አካባቢ እንዲህ ይላል፣ ነገር ግን አምላካችን እርግማኑን ወደ በረከት መለሰው ብሎ ይናገራል። እግዚአብሔር ይመስገን። እኛ የምናመልከው አምላክ፣ እኛ የምንሰግድለት አምላክ፣ እኛ የምንሰግድለት እግዚአብሔር ወደ እሱ ከተመለስንና ጎራችንን ከለየን፣ በእሱ ሰልፍ ውስጥ እንደገና ተመልሰን የምንገባ ከሆነ፣ ምንም እንኳ የወደቅን ብንሆን፣ ምንም እንኳ ከመውደቃችን፣ ከክፋታችን፣ ከተንኮላችን ወይም ደግሞ ከሰራነው ኃጢአት የተነሳ የተረገምን ቢሆንም፣ ነገር ግን እርግማናችንን ወደ በረከት መቀየር የሚችል አምላክ ነው የምናመልከው። የሌዊ እርግማን ወደ በረከት ተቀየረ። ያንን እግዚአብሔር አደረገለት። የሮቤል የነበረው ዕድል ለሌዊ ተላለፈ። የእሱ መባረክ ብቻ ሳይሆን፣ እርግማኑ ተነስቶ በበረከት መለወጥ ብቻ ሳይሆን፣ በዛ በረከት ውስጥ ስንመለከት የሮቤል ዕጣ ፈንታ የነበረው፣ የሮቤል ድርሻ የነበረው፣ በኩር በመሆኑ ሮቤል ማድረግ የነበረበት፣ የቤቱ ካህን መሆን የነበረበት፣ የነገዱ ካህን መሆን የነበረበት፣ የእስራኤል ልጆች ካህን መሆን የነበረበት ያ ዕድል ከሮቤል ተነስቶ ለሌዊ ሲተላለፍ እንመለከታለን። ዘኍልቍ ምዕራፍ 3ን ሄደን አብረን እናንብብ በፍጥነት። ዘኍልቍ ምዕራፍ 3 ቁጥር 44፣ ዘኍልቍ 3 44 እና 45 እንዲህ ይላል። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ሌዋውያን በእስራኤል ልጆች በኩር ሁሉ ፈንታ፣ በሮቤልም ብቻ አይደለም፣ ሌዋውያን በእስራኤል ልጆች በኩር ሁሉ ፈንታ የሌዋውያንም እንስሶች በእንስሶቻቸው ፈንታ ውሰድ፣ ሌዋውያንም ለእኔ ይሁኑ፣ እኔ እግዚአብሔር ነኝ ብሎ ተናገረ። በእስራኤል በኩር ልጆች ሁሉ ፈንታ ማንን አለ? ሌዋውያንን፣ የሌዊ ልጆች። የሚገርማችሁ በዛ ምዕራፍ ላይ በዘኍልቍ ምዕራፍ 3 ላይ ሄዳችሁ ስታነቡ በሚገርም ሁኔታ እግዚአብሔር ሙሴን እንዲህ ብሎ አዞት ነበር። እስቲ ቁጠራቸው የእስራኤል ልጆች የበኩር ልጆች ስንት ናቸው ብሎ አስቆጠረ። ከዛ በኋላ የሌዊ ልጆችን ደግሞ አስቆጠረ። በሚገርም ሁኔታ okay፣ የአንዱ የበኩር ልጆቹና በሌዊ ልጆች ብዛታቸው በቁጥራቸው መካከል የ300 ሰዎች ልዩነት ብቻ ነው የነበረው። 22,000 እና አንዱ ደግሞ 22,300 ነው የሆነው። በዛች 300 እንኳ እግዚአብሔር ምንድን ነው ያለው? በዛች 300 ፈንታ የሚሰፈር ነገር ተሰፍሮ ዋጋ ተሰጥቶ ወይም ደግሞ ገንዘብ ለዛ ተሰጥቶ፣ ነገር ግን ሌዋውያን ይሄንንን አገልግሎት እንዲያገለግሉ፣ እግዚአብሔርን እንዲያገለግሉ ያንን የበኩር ልጆች ያደርጉ የነበረው ወይም ከነሱ ይጠበቅ የነበረው ወደ ሌዋውያን ሲያስተላልፍ እንመለከታለን። ስለዚህ እኔ በጣም የገረመኝ ምንድን ነው እግዚአብሔር የተናገረው ሌዋውያን ለኔ ይሁኑ አለ። ሌዋውያን ለኔ ይሁኑ። ያኔ ወድቆ የነበረው ሌዋዊ ወይም ሌዊ ዛሬ ግን እግዚአብሔር ለይቶ ለኔ ይሁን አለ። እዚሁ ዘኍልቍ ምዕራፍ 18 ቁጥር 20 ላይም ሄደን ስንመለከት፣ ዘኍልቍ 18 ቁጥር 20 እና 21 ላይም ሄደን ስንመለከት ተመሳሳይ ነገር እናገኛለን። እግዚአብሔርም አሮንን አለው፣ በምድራቸው ርስት በመካከላቸው ድርሻ አይሆንልህም። በእስራኤል ልጆች መካከል ድርሻና ርስትህ ማን ነው አለ? እኔ ነኝ አለ። ሌሎቹ ርስትን በሚከፋፈሉበት ጊዜ አለ አሮንን፣ ያንተ ድርሻ ግን ያንተ ርስት ግን እኔ ነኝ አለ እግዚአብሔር። ክብር ለእግዚአብሔር ይሁን። ያንተ ድርሻ ግን እኔ ነኝ፣ ያንተ ርስት ግን እኔ ነኝ። ለሌዊ ልጆች እነሆ በመገናኛ ድንኳን አገልግሎት ስለሚያገለግሉ የእስራኤልን ልጆች አስራት ርስት አድርጌ ሰጥቻቸዋለሁ። ከዛ ውጪ ሌላ ርስት የላቸው። የእነሱ ርስት እኔ እግዚአብሔር ነኝ። እንዴት ደስ ይላል ወገኖች! የእነሱ ርስት እኔ እግዚአብሔር ነኝ። ሌዊ የኔ ነው። ሌዋውያን የኔ ናቸው። ራሳቸውን ለእኔ ስለለዩ፣ ራሳቸውን ለእኔ ቀድሰው ስለሰጡ፣ ሌሎቹ ጣዖትን በማምለክ ወደ ማምለክ በገቡበትና ለመመለስ ፍላጎት በሌላቸው ጊዜ፣ ፈቃደኛ ባልሆኑ ጊዜ ወደ እኔ የተሰለፈ፣ ወደ እኔ የመጣ፣ ወደ እኔ የተመለሰው ሌዊ ብቻ ስለሆነ ሌዋውያን የኔ ናቸው። እነሱ ድርሻቸው እኔ ራሴ ነኝ ያለው፣ ርስታቸው እኔ ራሴ ነኝ ብሎ ሲናገር እንመለከታለን። ሌዊ እንግዲህ ምንም እንኳ ጅማሬው መጥፎ ቢሆንም ወደ እግዚአብሔር በመመለሱ ለእግዚአብሔር ምርጥ ዕቃ ሆኖ እንደተመረጠ እንመለከታለን። በሕዝቡና በእግዚአብሔር መካከል ሌዊ ሆኖ የቆመ፣ አገናኝ ሆኖ የቆመ፣ የክህነትን ስራ የክህነትን አገልግሎት በመፈጸም በእግዚአብሔርና በሕዝቡ መካከል እርቅን የመፍጠር ስራ የሰራ፣ ጥላ የሆነውን በኋላ ክርስቶስ ኢየሱስ በአካል መጥቶ በራሱ ደም ያደረገውን የማስታረቅ ስራ እነሱ አስቀድመው ጥላ ሆኖ ይሰሩ እንደነበር እንመለከታለን። ሰውንና እግዚአብሔርን የማገናኘት ስራ፣ እንደገና የማስታረቅ ስራ፣ የተቀደሰውን ስራ ሁሉ የሚፈጽሙ እነሱ ሆኑ። ለእግዚአብሔር የተለዩ ዕቃዎችን ሌላው ማንም ሰው መንካት የሌለበትን የሚነኩ፣ የሚሸከሙ፣ የሚጠቀሙ ሌዋውያን ሆኑ። ምክንያቱም ለእግዚአብሔር የተቀደሱ ናቸውና። ዳውም ባለመዝሙሩ ዳዊት መዝሙር 106 ቁጥር 16 ላይ ለእግዚአብሔር የተቀደሱ ናቸው ብሎ በግልጽ ተናግሮ እንመለከታለን። በብሉይ ኪዳን ሙሴና አሮን፣ ሙሴ የምናውቀው በጣም የከበረ አገልጋይ፣ እግዚአብሔር በጣም ቅርብ የነበረው አገልጋይ፣ የእግዚአብሔርን ክብር ያየው አገልጋይ እና እሱን የተካው አሮን፣ ሁለቱም ከብሉይ ኪዳን የታወቁ ከሌዊ ነገድ የነበሩ አገልጋዮች ነው የነበሩ። ከዛው ሌዊ ከስምዖን ጋራ ከተረገመው ሌዊ ማለት ነው። በአዲስ ኪዳን ደግሞ ማን አለ ካላችሁኝ በጣም የሚታወቁት ሌሎችም ቢኖሩ ባርናባስና ማርቆስ ሁለቱ ከሌዊ ወገን የሚታወቁ ናቸው። ወገኖቼ አሁን በዚች ደቂቃ በሌዊ መስታወት ፊት እንድንቆም እጠይቃቸዋለሁ። ዓላማችን በያዕቆብ ልጆች መስታወት ውስጥ ራሳችንን ማየት ስለሆነ በዚች ደቂቃ ከመጨረሴ በፊት በሌዊ መስታወት ፊት ቆመን ራሳችንን እንድናይ እጋብዛችኋለሁ። እንደ ሌዊ ከስምዖን ጋር የተጣመረ ሰው ካለ፣ እንደ ሌዊ ሰይፍ የመዘዘ ሰው ካለ፣ እንደ ሌዊ የሰውን ደም ያፈሰሰ ሕይወትን ያጠፋ ካለ፣ እንደ ሌዊ ሰይፍን ባይመዝ ነገር ግን በብዙ መንገድ ወገኖችን፣ ወንድሞችን፣ እህቶችን በተለያየ መንገድ የወጋ፣ ያደማ፣ ያቆሰለ፣ ያረከሰ ሰው ካለ፣ እንደ ሌዊ መጥፎ ጅማሮ ያለው፣ እንደ ሌዊ በሰራው ኃጢአት ምክንያት እርግማን በሱ ላይ ያለ ሰው ወይም እርግማንን የተቀበለ ሰው ካለ፣ ከስምዖን ወዳጅነት መለየት ያቃተን ሰዎች ካለን፣ ምናልባት የእስራኤል ልጆች እንዳደረጉት የወርቅ ጥጃ የሆኑብን ነገሮች ካሉ፣ ያኔ ሙሴ ቆሞ እንደጠየቀው ዛሬ የእግዚአብሔር መንፈስ እያንዳንዳችንን ይጠይቀናል። ጥያቄው ይሄ ነው፣ ተመሳሳይ ነው። የእግዚአብሔር ወገን የሆናችሁ ሁሉ ራሳችሁን ለዩ። ይሄ ሰዓት ራሳችንን የምንለይበት ሰዓት ነው። አሁን የቆምንበት ሰዓት፣ በሌዊ መስታወት ፊት በቆምንበት በዚህ ሰዓት ራሳችንን እንድንለይ እግዚአብሔር ጥሪ ያደርግልናል። ከስምዖን ተለዩ ይለናል። ከበቀል ተለዩ ይለናል። ከጣዖቶቻችሁ ተለዩ ይለናል እግዚአብሔር በዚህ ሰዓት። በራእይ ምዕራፍ 18 ላይ እንደምናገረው ራእይ ምዕራፍ 18 ከቁጥር 1 ጀምሮ እንዲህ ይላል። ከዚህ በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ።
ከክብሩም የተነሳ ምድር በራች፣ በብርቱም ድምፅ ታላቂቱ ባቢሎን ወደቀች፣ ወደቀች፣ የአጋንንትም ማደሪያ ሆነች፣ የርኩሳንም መናፍስት ሁሉ መጠጊያ፣ የርኩሳንና የተጠሉም ወፎች ሁሉ መጠጊያ ሆነች። አሕዛብ ሁሉ ከዝሙቷ ቁጣ ወይን ጠጅ የተነሳ ወድቀዋልና፣ የምድርም ነገሥታት ከእርሷ ጋር ሴሰኑ፣ የምድርም ነጋዴዎች ከቅምጥልናዋ ኃይል የተነሳ ባለጠጋዎች ሆኑ ብሎ ጮኸ። ቁጥር 4 ላይ ከሰማይም ሌላ ድምፅ ሰማሁ እንዲህ ሲል፣ ሕዝቤ ሆይ በኃጢአቷ እንዳትተባበሩ ከመቅሰፍቷም እንዳትቀበሉ ከእርሷ ዘንድ ውጡ የሚል ጥሪ። ራሳችሁን ለዩ። የእግዚአብሔር ሕዝብ የሆናችሁ ራሳችሁን ለዩ፣ ከባቢሎን ውጡ የሚል ጥሪ ለእኔና ለእናንተ እየቀረበ ይገኛል። ያንን ማድረግ ከቻልን ወገኖቼ፣ ሌዊን የቀደሰው እግዚአብሔር ይቀድሰናል። የሌዊን ታሪክ የቀየረው እግዚአብሔር የእኛን ታሪክ ይቀይራል። የሌዊን እርግማን ወደ በረከት የቀየረው እግዚአብሔር የእኛን እርግማን ወደ በረከት ይቀይራል። ሌዊን እንደገና አስተካክሎት ቀድሶት የተጠቀመበት እግዚአብሔር እኔና እናንተን ይጠቀማል። እናንተ የኔ ናችሁ ይለናል። ርስታችሁ እኔ ነኝ ይለናል። ወደ እግዚአብሔር እንመለስ። ከስምዖን ራሳችንን እንለይ። ይህን እንድናደርግ እግዚአብሔር ይርዳን። እግዚአብሔር ይባርካችሁ።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming again. Coming in glory, the Lamb that was slain. Jesus is coming again. He is coming, coming again, coming again. Jesus is coming again. Nations are angry, by this we do know Jesus is coming again. Knowledge increases, men run to